ሰላም ሰላም፣ ውድ የቤተ አቢሲኒያ ተከታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እንግዲህ እንደተለመደው ዛሬ ደግሞ ሆሄያቶችን ጨርሰናል። ሁሎችንም በስምንት ክፍል ጨርሰናል። በክፍል 1፣ ክፍል 2፣ ክፍል 3 ብለን አማርኛ ፊደሎችን ከሀ እስከ ፐ በስምንት ክፍሎች ደስ በሚልና በሚያምር ሁኔታ ጨርሰናል። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት ውስብስብ ቃላት ወይም ዲቃላ ሆሄያት የሚባሉትን ነው። ውስብስብ ቃላት ወይም ዲቃላ ሆሄ የሚባሉትን የአማርኛ ፊደሎችን ይዤላችሁ የመጣሁ። እንግዲህ እዚህ ጋር የምትመለከቷቸው እያንዳንዳቸው እንደምትመለከቷቸው እነዚህ ዲቃላ ሆሄያት ወይም ውስብስብ ቃላት ይባላሉ። አሁን እነዚህን አስቆጥራችኋለሁ። ሁላችሁም like፣ comment፣ subscribe እንዲሁም share እያደረጋችሁ ተከታተሉ። ሰሞኑን በጣም ደስ የሚል ሁኔታ አለው። ያው ሁላችሁም like፣ comment፣ subscribe፣ share እያደረጋችሁ ነው። ያላረጋችሁ ደግሞ እያደረጋችሁ እንድትከታተሉ ነው። በየቀኑ እንዲደርሳችሁ like እና share፣ comment፣ subscribe እንድታደርጉ ጠይቃችኋለሁ። አሁን ወደ ፊደል ማስቆጠር ይገባለሁ። ተከታተሉ። ሏ፣ ሟ፣ ሷ፣ ሿ፣ ቧ፣ ቷ፣ ቿ፣ ኗ፣ ኟ፣ ዟ፣ ዣ፣ ዷ፣ ጇ፣ ሯ፣ ፏ፣ ጧ፣ ጯ፣ ቋ፣ ኋ፣ ኳ፣ ጓ፣ ጳ፣ ጿ፣ ፖ። እንደገና እላችኋለሁ። ሏ፣ ሟ፣ ሷ፣ ሿ፣ ቧ፣ ቷ፣ ቿ፣ ኗ፣ ኟ፣ ዟ፣ ዣ፣ ዷ፣ ጇ፣ ሯ፣ ፏ፣ ጧ፣ ጯ፣ ቋ፣ ኋ፣ ኳ፣ ጓ፣ ጳ፣ ጿ፣ ፖ። በጣም ጥሩ። ስለዚህ ዛሬ ደግሞ እንግዲህ እነዚህን ቃላቶች ነው የተማርነው። ነገ በነገው ክፍለ ጊዜያችን ደግሞ በእነዚህ ቃላት እንመሰርታለን። እነዚህን ያዟቸው። በነገው ፕሮግራማችን ደግሞ ቃላት በእያንዳንዱ ፊደሎች ቃላት መስርቼ አሳያችኋለሁ። ለዛሬ ትምህርታችን እዚህ ላይ እናበቃለን። መልካም ጊዜ እመኝላችኋለሁ። ሰላም ይሁንላችሁ። ሰላማችሁ ብዝት ይበልልኝ። በያላችሁበት ጥሩ ጊዜ፣ መልካም ጊዜ፣ አሪፍ የስራ ሰዓት አሳልፉልኝ። ቻው። መልካም ጊዜ። አመሰግናለሁ።